በዓለማችን በተደጋጋሚ ከሚከሰቱ የተፈጥሮ አደጋዎች መካከል ጎርፍ፣ ማዕበል፣ የመሬት መንቀጥቀጥ በዋናነት ከሚጠቀሱት መካከል ናቸው። ከእነዚህ ክስተቶች መካከል ደግሞ የመሬት መንቀጥቀጥ ከፍተኛ ሞትን ከሚያስከትሉ የተፈጥሮ አደጋዎች ሁሉ በቀዳሚነት ይቀመጣል።
በየዓመቱ ከ60 ሺህ በላይ ሰዎች በዚሁ አደጋ ሳቢያ ሕይወታቸውን እንደሚያጡ የሚነገር ሲሆን ከ90% በላይ በታዳጊ ሀገራት ያሉ ዜጎች ተጠቂ እንደሚሆኑ ይነገራል። የአብስራ ሚሊዮን ነው።
ዓለማችን በየዕለቱ በየሰዓቱና በየደቂቃው የሰው ልጅ ራሱ የሚያመጣቸውንና የተፈጥሮ አደጋዎችን ታስተናግዳለች። ያለማንም ጣልቃ ገብነት እንዴትና መቼ በየትኛው ሁኔታና ሰዓት እንደሚፈጠር ለመገመት የሚያዳግተው የተፈጥሮ አደጋ ደግሞ ከጊዜ ወደ ጊዜ ለሰው ፍጡር የስጋት ምንጭ እየሆነ መጥቷል። ጎርፍ፣ ሰደድ እሳት፣ አውሎ ንፋስና ርዕደ መሬት በሰው ሕይወትና ንብረት ላይ አስከፊ ጉዳትና ጠባሳን ጥለው ከሚያልፉ አደጋዎች መካከል ግንባር ቀደሞቹ ናቸው። በዓለማችን በተደጋጋሚ ከሚከሰቱ የተፈጥሮ አደጋዎች መካከል ደግሞ ጎርፍ፣ ማዕበል፣ የመሬት መንቀጥቀጥ በዋናነት የሚጠቀሱ ናቸው። ርዕደ መሬት የመሬት መናወጥ ነው ይሉታል በጉዳዩ ላይ ጥልቅ ምርምር የሚያደርጉ ባለሙያዎች አሊያም ሴሞሎጂስቶች። በዓለማችን ትልቁ የመሬት መንቀጥቀጥ ታላቁ የቺሊ ርዕደ መሬት Great Chilean Earthquake በመባል ይታወቃል። ክስተቱ እንደ አውሮፓውያን አቆጣጠር ግንቦት 22 ቀን 1960 በደቡባዊ ቺሊ የተከሰተ ሲሆን 9.5 ሬክተር ስኬል ሆኖ የተመዘገበ ነው። ለ10 ደቂቃዎች ያህል የቆየ ሲሆን ከ5700 በላይ ሰዎች ለህልፈት ተዳርገዋል። በዓለማችን ገዳይ የመሬት መንቀጥቀጥ ክስተት ሆኖም በታሪክ ተሰንዷል። የመሬት መንቀጥቀጥ ከፍተኛ ሞትን ከሚያስከትሉ የተፈጥሮ አደጋዎች መካከል በቀዳሚነት ይጠቀሳል። በየዓመቱ ከ60 ሺህ በላይ የሚሆኑ ሰዎች በዚሁ አደጋ ሳቢያ ህይወታቸውን እንደሚያጡም ይነገራል። 90% የሚሆኑ ደግሞ በታዳጊ ሀገራት ላይ የሚገኙ ዜጎች እንደሆኑ የኢኮኖሚ ትብብርና ልማት ድርጅት The Organization for Economic Cooperation and Development መረጃ ያሳያል። በየቀኑ በመቶዎች የሚቆጠሩ የመሬት መንቀጥቀጥ እንደሚከሰት ይነገራል። ነገር ግን ቀላል በሆነ መንገድ የሚፈጠሩ በመሆናቸው የሰው ልጅ አያስተውላቸውም በሚል ጥናቶች ያረጋግጣሉ። በሌላ በኩል ግን ከባድና አስፈሪ የሆኑ ርዕደ መሬቶችን ማየትም የተለመደ ነው። ጂኦሎጂስቶችና ሌሎች ተመራማሪዎች በየጊዜው የመሬት መንቀጥቀጥ ምክንያት ያሉትን ሳይንሳዊ መላምቶች ያስቀምጣሉ። ከነዛም መካከል የመሬት መንቀጥቀጥ መንስኤ አንዱ በታመቀ ኃይል ልቀት የተነሳ seismic በሚባሉ ሞገዶች ወይንም seismic waves አማካኝነት ይከሰታሉ። ሌላኛው በመሬት ውስጥ ባለው የማግማ እንቅስቃሴ ምክንያት የመሬት መንቀጥቀጥ በእሳተ ገሞራ አካባቢዎች ሊከሰት ይችላል። ማግማ ከፍ እያለ ሲሄድ ጫና ይፈጥራል። እናም በዙሪያ ባሉ አለቶች እንዲሰባበሩ ያደርጋሉ ይላሉ ባለሙያዎች። እንዲሁም የምድር ቅርፊት ከታች ባለው ከፊል ፈሳሽ mantle ላይ የሚንሳፈፍ ወደ ብዙ ትልልቅና ትናንሽ tectonic plates የተሰኙ ቁሶች ይከፈላል። ከነዚህ ቁሶች ደግሞ ሊለያዩ፣ ሊጋጩ ወይም ሊንሸራተቱ ይችላሉ። ይህም ወደ ውጥረት ክምችት አሊያም መታመቅና በመጨረሻም በመሬት መንቀጥቀጥ መልክ እንዲለቀቅ ያደርጋል ሲሉ ባለሙያዎች ያክላሉ። ሌሎች መሰል በርካታ ምክንያቶች ለመሬት መንቀጥቀጥ እንደ መንስኤነትም ይቀመጣሉ። ጃፓን በርካታ የመሬት መንቀጥቀጥ አደጋዎችን በተደጋጋሚ ከሚያጋጥሟቸውና ካስተናገዱ ሀገራት መካከል በቀዳሚነት የምትቀመጥ ሀገር ናት። በዓለም አቀፍ ደረጃ የሚገኙ ጂኦሎጂስቶችና ተመራማሪዎች እንደሚናገሩት የመሬት መንቀጥቀጥ አደጋን እንዴትና መቼ ይከሰታል የሚለውን መተንበይ እጅግ አዳጋች ነው፣ እጅግ ውስብስብ እንደሆነም በተደጋጋሚ ያስረዳሉ። ነገር ግን ሰው ሰራሽ አስተውሎት ወይንም artificial intelligence፣ የሳተላይት መረጃ፣ GPS፣ ሴስሞሜትርን በመጠቀም መሬት ሊንቀጠቀጥ መሆኑን ፍንጭ ሊሰጡ ይችላሉ፣ አሊያም ለመገመት የሚያስችል ተስፋ ሰጪ ሂደቶች አሉም ይላሉ። የተሞከሩት ላይም ከፍተኛ የመሳካት እድል አሳይተዋል። ነገር ግን በግምቶች ከመመራት ጥንቃቄን እንደሚሻም ባለሙያዎቹ ይመክራሉ። አደጋው በሚከሰትበት ወቅት ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶች መራቅ፣ በህንፃዎች ውስጥ ከሆኑ ለመውጣት አለመሞከር፣ አሳንሰር አለመጠቀም፣ ይልቁኑ በበሮች መቃኖችና ኮሪደሮች ላይ ሆኖ ማሳለፍ መደረግ ከሚገባቸው ጥንቃቄዎች መካከል እንደሆኑም ባለሙያዎቹ ምክረ ሀሳባቸውን ያቀርባሉ። በጥቅሉ የተፈጥሮ አደጋዎችን መከላከል ባይቻልም አደጋዎችን መለየት፣ ደህንነታቸውን የተጠበቀ መዋቅሮችን በመገንባት የሚደርሱ አስከፊ አደጋዎችን መቀነስ ይቻላል።